አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማዕለሽ የዘለልኳቸው ነቢያቶች አሉ፣ እነሱን ለማካካስ ነው። በጣም busy ስለነበርኩ ማዕለሽ አልለቀቅኩም ቶቶሎ ሰሞኑን። የዛሬው እንግዳዬ ነቢዩላህ አዩብ ኢብን ሙስ ኢብን ራዚሕ ኢብን ዒስ ኢብን ኢስሐቅ ኢብን ኢብራሂም ይባላል። የዛሬው እንግዳችን እናቱም የነቢዩላህ ሉጥ ልጅ ስትሆን ባለቤቱ ደግሞ ራህማ ትባላለች። የነቢዩላህ ዩሱፍ የልጅ ልጅ ናት። ይህ ነቢይ በጣም የሚገርመው ዙሪያው በነቢያት የታጠረ ነው። ራሱ የነቢያት የልጅ ልጅ ሲሆን ሚስቱና እናቱም የነቢያት ልጆች ናቸው። እናላችሁ ይህ ነቢይ የዘር ሐረጉ በከበርት ቤተሰቦች የተከበበ ከመሆኑም ባሻገር ዱንያ ላይ አላህ ሰፋ አድርጎለት ነበር። አዩብ የብዙ አገልጋዮችና የብዙ ማሳዎች ባለቤት ብቻ ሳይሆን በጣም የብዙ ልጆችም አባት ነበር። በሀገሩ ካለ ባለሀብቶች ውስጥ በደግነቱ እና በለጋስነቱም የሚታወቅ ምርጥ ነብይ ነው። በዚህ በተመቻቸ የኑሮ ደረጃ ላይ እሱና ቤተሰቦቹ ሕይወትን እያጣጣሙ ሳለ ነበር አላህ በአንድ ሌሊት ውስጥ ሚስቱ ስትቀር መላ ልጆችንና ሙሉ ንብረትን ያጠፋበት ፈተናው ተጀመረ። ይህም ብቻ አልበቃም። አዩብ በቅጽበት በአደገኛ በሽታ ላይም ወድቆ ሰውነቱ እየቆሳሰለ ስጋው ከአካላቱ መራገፍ ጀመረ። በሰውነቱ ላይም እንደ ሴት ጡት ያለ ነገር ያብጥበትና እብጠቱ ሲፈነዳም መግልና እዥ ይወጣል። ሽታው ይከብድም ነበር። ይህን የተመለከቱ የከተማይቱ ነዋሪዎችም ተላላፊ በሽታ ነው በሚል አዩብን ከከተማ በማግለል አንድ ተራራ ላይ ወስደው ጣሉት። ምንም እንኳን አዩብ በሽታ ተኮማትሮ የከተማይቱ ሕዝብ ተጸይፈው ከመካከላቸው ቢያገሉትም በፍጹም ፍቅርና እዝነት የተሞላቸው ውድ ባለቤቱ ግን ልክ እናት ለልጇ የምታደርገውን እንክብካቤ አይነት በዚያ ተራራ ላይ ያለ አጋዥ ታደርግለት ነበር። ቀን ወደ ከተማ ወርዳ በየቦታው ተቀጥራ በመስራት ሲመሽ ለአዩብ ምግብ ገዝታለትም ትመጣ ነበር። አዩብ የበሽታ ዘመኑ እጅግ ዘገየበት። ይሁን እንጂ አዩብ በዚህ ሁኔታውም ቀንና ማታ ጌታውን ከማጥራራት ጋር ማመስገንን አልተወም። ትዕግስት አስጨራሽ የሆኑ 7 የእንግልት ዓመታትን በዚያ ተራራ ላይ ካሳለፈ በኋላ ከዕለታት አንድ ቀን ይህች መከራዋ የበዛባት የአዩብ ሚስት ተንሰቅስቃ ማልቀስ ጀመረች። አዩብም ምን ሆንሽ ሲላት እሷም መከራህ በዛ፣ ያለ እረፍት 7 የእንግልት ዓመታትን አሳለፍን፣ እባክህ ጌታህን ለምን ይህን በላ እንዳነሳለን አለችው። አዩብም ከዚህ በፊት በድሎት ስንት ዓመታት አሳልፈናል አላት። እሷም 70 ዓመታት አሳልፈናል አለችው። አዩብም 70 ዓመታትን በድሎት ሲያንደላቅቀን ከርሞ አሁን ለ7 ዓመታት ስላሳመመኝ ሰብር አናደርግም እንዴ? ወላሂ አላህ አፊያ ካደረገኝ 100 ጊዜ እገርፍሻለሁ አላት። ከዕለታት አንድ ቀን ከተማ ስራ ፍለጋ በወጣችበት በጣም ጣፋጭ ምግብ ይዛ ተመለሰች። እንዲህ አይነት ምግብ ከየት አገኘች ሲላት ምንም መልስ ሳትሰጠው አበላችው። ዳግም በሁለተኛ ቀንም ከተማ ውስጥ የትናንቱ አይነት ጣፋጭ ምግብ ይዛ ስትመጣ ከየት ነው ያመጣሽው ብሎ አጥብቆ ሲጠይቃት ያን ጊዜ ጸጉሯን ሽጣ እንዳመጣችለት ነግራው ጸጉሯን ስትገልጥለት አዩብ እጅጉን አዘነ። አላህንም ሊማጸን ወሰነ። በማግስቱ እሷ እንደተለመደው ምናምን ፍለጋ ከተማ በወረደችበት አዩብ እጁን ዘርግቶ ሐራም አይተው በማያውቁት አይኖቹ እንባ እያዘነበ ጌታዬ ሆይ እኔን በመከራ አገኘኝ፣ አንተም በአዛኞች ሁሉ ይበልጥ አዛኝ ነህ በማለት አላህን ተማጸነ። አላህም የታጋሾችን ጥሪ ምላሽ ይሰጣልና በእግርህ ምድርን ምታ፣ ይህ ቀዝቃዛ መታጠቢያና መጠጥም ነው አለው። አዩብም ምድሪቱን በእግሩ ሲመታ ሁለት ምንጮች ወጡ። አንዱን ጠጥቶ በአንዱ ሲታጠብ አዩብ ሙሉ በሙሉ ከበሽታው በመጽዳት የድሮ ውበቱና ግርማ ሞገሱ ተመለሰ። አዩብ በዚያ ሁኔታ ላይ ሳለ በአጠገቡ ከሰማይ የአንበጣ መንጋዎች መጡና ወርቅ ሆነው መዝነብ ጀመሩ። አዩብም እየተሯሯጠ የሚዘንበውን ወርቅ በልብሱ መሰብሰብ ሲጀምር አላህም አንተ አዩብ ከዚህ ከምትሰበስበው ወርቅ አላብቃቃሁክም እንዴ ብሎ ተጣራው። አዩብም አራዳ ነበርና ልክ ነህ ጌታዬ፣ ግን ካንተ በረከት እንዴት እብቃቃለሁ? አንተ አይጎድልብህ፣ እባክህ ተወኝ ልሰብስብ ብሎ መሰብሰቡን ቀጠለ። ከዚያም ሚስት የቀን ስራ ስትሰራ ውላ ለባሏ ምግብ ሸምታ አዩብ የሚገኝበት ቦታ ስትደርስ አዩብን አጣችው። እዛ ጋር አንድ ሰው ተመልክታም እዚህ ጋር አንድ በሽተኛ ትቼ ሂጄ ነበር፣ አይተኸዋል? ደሞ ድሮ ከመታመሙ በፊት ልክ አንተን ይመስል ነበር ስትለው እዛ ጋር የነበረውም ሰው እኔ እኮ አዩብ ነኝ አላት። ተቃቅፈው ከተለቃቀሱ በኋላ ያኔ ቃል የገባውን 100 ግርፊያ እንድገርፋት አላህም አዘዘው። ነገር ግን ትንሽ አርጩሜ ይዘህ አንድ ጊዜ ትንሽ መታ አድርጋት፣ እኔም በ100 እቆጥርልሃለሁ አለው። ከዚያም አላህ ለአዩብ ድሮ ከነበረው ሀብት እጥፍ ድርብ አድርጎ ካሰው። ጠፍተው ሞተው የነበሩትንም ልጆቹን ሁሉ ሰበሰበለትና ድሮ ይኖሩ ከነበረው የድሎት ኑሮ በላይ መኖር ጀመሩ። የአላህ ሰላምና እዝነት በአዩብና በባለቤቱ ላይ ይሁን። በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበር። ይህ ቁርአን የሚቀጣጠፍ ወሬ አይደለም፣ ግን ያንን በስተፊት ያለውን አረጋጋጭ፣ ለነገርም ሁሉ ገላጭ፣ ለሚያምኑ ህዝቦችም መሪና ችሮታ ነው። ሱረቱ ዩሱፍ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሶፊዬ ደህና ነሽ? እንዴት ነበርሽልኝ እኮ ብላለች። ደህና ነኝ። በነገራችን ላይ ሊና ጠይቃለች፣ ሊና ትጠይቃለች። ከዛ በፊት ሊና ግን ደህና ትጠይቃለች ብለናለች። ልጅቷ በጣም ጎበዝ ናት። በነገራችን ላይ እናቴ ናት አይዞሽ አትጨነቂ እያለችሽ ነው ሊና ማለት ነው። ፋጡማ ዩሱፍ ሊና ውዴ እንዴት ነሽልኝ እያለችሽ ነው። ሊና ደህና ነች። ፋፊ ዩሱፍዬ ሊና ሸካው እንትን ነው የመጣው ሰው እያለችሽ ነው። ሊና መሐመድ ሶፊ ወላሂ ቅድም ጥሩ ስሜት ላይ አልነበርኩም። ስቀጥል አላየሁሽም። የኔ ልዩ እህት ብላሻል። መልዕክትሽ ደርሶልሻል።